አአኩተከ አባ እግዚአ ሰማያት ወምድር እስመ ኀባእኮ ለዝንቱ እምጠቢባን ወእማእምራን ወከሰትኮ ለሕፃናት። ይህን አዋቂዎች ነን ከሚሉ ሰውረህ ለሕፃናት ገልጠኸዋልና አባት ሆይ አመሰግንሃለሁ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ላይ የምናገኘው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ከ12ቱ ቅዱሳን ሐዋርያት መካከል አንዱ የሆነው ቅዱስ ማቴዎስ የጻፈልን አረፍተ ነገር ነው። በቅድሚያ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ የሀብሩ መርሳ ወረዳ ቤተ ክህነት ዋና ስራ አስኪያጅ መጋቤ ሰናያት ቀሲስ አስማረ፣ ያሬዳውያን ምሁራን፣ ደቀ መዛሙርቶቻቸው፣ ካህናት፣ ዲያቆናት፣ እግዚአብሔር በዚህ ዕለት በቅዱሳኑ አድሮ የሰራውን ያከናወነውን ድንቅ ነገር ለመስማት ለመረዳት ተረድታችሁም አምላካችንን እግዚአብሔርን ለማድነቅ ለማመስገን ከሩቅም ከቅርብም የመጣችሁ ወገኖቻችን ምዕመናን አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን በዕድሜያችን ላይ ዕድሜ በመጨመር ለዚህች ዕለት ለዚችም ሰዓት አብቅቶ በአንድ ላይ ሆነን ድንቅ ስራውን እንድንመሰክር ለስሙም እንድንዘምር የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። አአኩተከ አባ እግዚአ ሰማያት ወምድር እስመ ኀባእኮ ለዝንቱ እምጠቢባን ወእማእምራን ወከሰትኮ ለሕፃናት። ወደ አማርኛ ሲተረጎም ይህን አዋቆች ነን ብልሆች ነን ከሚሉ ሰውረህ ለሕፃናት ገልጠኸዋልና የሰማይና የምድር ጌታ አባት ሆይ ምን እልሃለሁ? ምን እልሃለሁ? አመሰግንሃለሁ። ይህን ቃል የተናገረው እኛን ለማዳን ከሰማይ ወርዶ ከድንግል ማርያም ተወልዶ በምድረ እስራኤል 3 ዓመት ከ3 ወር የመንግስተ ሰማያትን ሐሳብ የመንግስተ ሰማያትን ምስጢር ለቅዱሳን ሐዋርያት ለሰብአ አርድእት ለ36ቱ ቅዱሳት አንስት ያስተማረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን የተናገረው ፈሪሳውያን የሚባሉ፣ ጸሐፍት የሚባሉ፣ ሰዱቃውያን የሚባሉ የአይሁድ ማህበረሰብ የእምነት ምሁራን በነበሩበት ዘመን የመንግስተ ሰማያትን ጉዳይ የሰማይን ምስጢር ከሰማይ የመጣው ኢየሱስ ክርስቶስ ሲናገር ችላ ብለው ነበረ። ፈሪሳውያን የሚባሉት ምሁራኑ፣ ሰዱቃውያን የሚባሉት የቤተ ክህነቱ መዋቅር ሰዎች፣ ትልልቅ ቦታ ያላቸው በአይሁድ ማህበረሰብ ዘንድ ጸሐፍት፣ ኢየሱስ ክርስቶስ ስለ መንግስተ ሰማያት ስለ መዳን ሲናገር አላስተዋሉም። በትዕቢት ልባቸው ተሸፈነ እና ሳይሰሙት፣ ሳያውቁት፣ ሳይረዱት ቀርተዋል። አዋቆች ነን፣ ብልሆች ነን የሚሉት ማለት ነው። ደግሞ በማህበረሰቡ ዘንድ ብዙ ቦታ የማይሰጣቸው፣ ብዙ ስፍራ የሌላቸው፣ አሳ በማስገር በማጥመድ አሳ ሰብስበው ከገሊላ ባሕር አውጥተው ወደ ቅፍርናሆም ከተማ እየወሰዱ በመሸጥ የሚተዳደሩ እንደ ቅዱስ ጴጥሮስ፣ እንደ ወንድሙ እንድርያስ፣ እንደ ቅዱስ ያዕቆብ፣ እንደ ወንድሙ ዮሐንስ የመሳሰሉ እዚህ ግቡ የማይባሉ በዘመኑ በማህበረሰቡ ዘንድ ምንም ቦታ የሌላቸው፣ እንደ ቅዱስ ማቴዎስ ያሉ ደግሞ ጉምሩክ ላይ ተቀምጠው ቀረጥ በመሰብሰብ የነበሩ በጣም በህብረተሰቡ ዘንድ የተናቁ፣ እንዳውም በዘመኑ እስራኤልን በቅኝ ግዛት ታስተዳድር የነበረችው ሮም በመሆኗ ለሮም መንግስት ቅጥረኛ ሆኖ በመስራቱ በጣም የተናቀ ነው ማቴዎስ ማለት። የቀረጥ ሰብሳቢ በመሆኑ ለዚያ መንግስት ቅጥረኛ ሆንክ ለአህዛብ መንግስት በሚል በማህበረሰቡ ዘንድ የተገለለ ሰው ነበረ። ግን ልቡ ቅን የነበረ ሰው፣ ግብር ቢሰበሰብም የማህበረሰቡ ጥቅም መሆኑን ያወቀ ሰው፣ ለእስራኤል ክፉ ያልሆነ ሰው፣ የእግዚአብሔርን ሐሳብ መረዳት ፍላጎቱ የነበረ ሰው ነው። በማህበረሰቡ ዘንድ ምንም ፍላጎት ባይኖረውም እሱ እንዲህ ነው እና የእግዚአብሔር ልጅ የሰው ልጅ የድንግል ማርያም ልጅ ሆኖ በምድር ላይ ሲመላለስ ጆሮ ሰጥተው የመንግስተ ሰማያትን ጉዳይ የተረዱት እኒህ አሳ ለቃሚዎቹ ናቸው። እኒህ ግብር ሰብሳቢዎቹ ናቸው። ይሻላሉ የተባሉት ፈሪሳውያን ልብ አላሉት። ይሻላሉ የተባሉት ሰዱቃውያን እነ ቀያፋ እነ ሐና ክርስቶስን አልሰሙት እና በዚህ ጊዜ የሐዋርያትን መገንዘብ አሳ ለቃሚዎቹ ነገ ሰው ለማጥመድ በወንጌል ለመሰብሰብ እንዴት እንደተዘጋጁ የመንግስተ ሰማያት ጉዳይ እንዴት እንደተገለጸላቸው አየ። እነማንን? እነማንን ንገሩኝ እስኪ እነማንን?
ሐዋርያትን እነ ቅዱስ ጴጥሮስን፣ እነ ቅዱስ እንድርያስን፣ እነ ቅዱስ ያዕቆብን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ማቴዎስን ቀራጮቹን አየ። ለመንግሥተ ሰማያት የሚያበቃ እውቀት ድኖ አድኖ ራሳቸውን አድኖ ሌሎቹም መዳን የሚችሉበትን ምስጢር ማወቅ ችለው አያቸው። በአንጻሩ በጣም ምሁራን ናቸው የሚባሉት ይሄ የፈሪሳውያን ቡድን፣ የሰዱቃውያን ቡድን፣ የጸሐፍት ቡድን፣ ይሄ ደግሞ በትዕቢት ልቡ ተሸፍኖ የመንግሥተ ሰማያትን ጉዳይ የድነትን ነገር ሳይሰማ ቀረ እና በዚህ ጊዜ ምን አለ አምላካችን መድኃኒታችን ኢየሱስ ክርስቶስ? የሰማይና የምድር ጌታ የምትሆን አባት ሆይ ምን እልሃለሁ አለ። ምን እልሃለሁ? አመሰግንሃለሁ፣ አመሰግንሃለሁ። ምክንያቱም አዋቂዎች ነን ብልሆች ነን ከሚሉት ትዕቢተኞች ሰውረህ ግን ምንም አናውቅም ለሚሉት አሳ በማጥመድ ስራ ላይ ለነበሩት እዚህ ግቡ ለማይባሉት በዘመኑ ለነ ቅዱስ ጴጥሮስ፣ ለነ ቅዱስ እንድርያስ፣ ለነ ቅዱስ ዮሐንስ፣ ለነ ቅዱስ ያዕቆብ፣ ለነ ቅዱስ ማቴዎስ፣ ለነ ቅዱስ ቶማስ ወዘተ የመንግሥተ ሰማያትን ነገር ገልጠኸዋልና አለ። ሕፃናት አላቸው። በአእምሮ በአስተሳሰብ ዝቅተኞች ስለነበሩ ማለት ነው። ለእኒህ ገልጠኸዋልና ስለዚህ ምን እልሃለሁ? ምን እልሃለሁ? አመሰግንሃለሁ አለና በሐዋርያት ቦታ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱን እግዚአብሔር አብን አመሰገነ አመሰገነ። ዛሬም እኛ እንዲህ ልንል ነው የተሰበሰብነው። በዘመኑ የነበሩ እነ እስክንድሮስ በጣም አዋቂዎች ነን የሚሉት የክርስትናን ነገር ገፍተው ሲጥሉት፣ እነ ዲዮቅልጥያኖስ እነ መክስሚያኖስ ትልልቅ ሰዎች የመንግሥተ ሰማያትን ጉዳይ መረዳት ተስኗቸው መንግሥተ ሰማያትን ስለ መንግሥተ ሰማያት የተረዱትን ሰዎች ሲያሳድዱ ዛሬ የምናከብረው የምናስታውሰው የ3 ዓመት ሕፃን ደግሞ ስለ መንግሥተ ሰማያት ተረድቶ የሆነውን የተናገረውን ያደረገውን ስናስተውል ዛሬም እኛ አባት ሆይ አምላክ ሆይ ከአዋቂዎቹ ከነ ዲዮቅልጥያኖስ፣ አዋቂዎች ነን ከሚሉ ከነ መክስሚያኖስ፣ አዋቂዎች ነን ከሚሉ ከነ እስክንድሮስ የእግዚአብሔርን መንግሥት ምስጢር ሰውረህ ለ3 ዓመቱ ለማን? ለ3 ዓመቱ ለማን? ለሕፃኑ ቂርቆስ ለእናቱ ለኢየሉጣ ገልጠሃልና እናመሰግንሃለን ልንል ለዚህ ተሰበሰብ። ልክ ነን አይደለም? ለዚህ ዓላማ ተሰበሰብ። እንደሰማነው እንግዲህ ቅዱስ ቂርቆስ ቅድስት ኢየሉጣ የነበሩበት ዘመን በቤተ ክርስቲያን የታሪክ አከፋፈል ዘመነ ሰማዕታት በሚባለው ክፍለ ዘመን ውስጥ ነው የነበሩት። ምን ዘመነ ሰማዕታት እየተረዳችሁ ነው? ምን በሚባለው ዘመነ ሰማዕታት እና ይሄ እስካለንበት ድረስ ያው በተለያየ ክፍል ክፍል የቤተ ክርስቲያን ታሪክ ዘመኑን ያሳየናል። ክርስቶስ ከተወለደበት ጀምሮ እስከ 33 ዓመተ ምህረት ያለው ዘመነ ክርስቶስ ይባላል። በታሪክ አከፋፈል ዘመነ ክርስቶስ ማለት የእግዚአብሔር ልጅ የሰው ልጅ ሆኖ ዘመን የማይቆጠርለት አምላክ ሰው ሆኖ በዚህ ቀን ተወለደ፣ ሁለተኛ ቀን ሆነው፣ ሳምንት ሆነው፣ ሁለተኛ ሳምንት ሆነው፣ ወር ሆነው፣ ሁለተኛ ወር ሆነው፣ ዓመት ሆነው እየተባለ ዘመን ተቆጥሮለት በምድር ላይ የተመላለሰበት ወቅት በመሆኑ ያ እስከ 33 ዓመተ ምህረት ያለው ዘመን ዘመነ ምን ይባላል? ዘመነ፣ እየሰማችሁ ነው ሁላችሁም? ዘመነ ክርስቶስ ይባላል። እሱ ካረገ ከ33 ዓመተ ምህረት ጀምሮ ደግሞ እስከ 70 ዓመተ ምህረት ገደማ ያለው ደግሞ እሱን መስለው 3 ዓመት ከ3 ወር ከእሱ የተማሩትን ከእሱ የተረዱትን ቅዱሳን ሐዋርያት ለሰው ልጆች ሁሉ ያሰሙበት፣ ያሳወቁበት፣ ያስረዱበት ዘመን ነው። ይሄ ከስንት እስከ ስንት? ከስንት እስከ ስንት? ከ33 እስከ 70 ዓመት ገደማ ያለው ዘመን። ስለዚህ ዘመነ ሐዋርያት ይባላል በታሪክ አከፋፈል። እየሰማችሁ ነው? ዘመነ ሐዋርያት። ከ70 ዓመት በኋላ ብዙዎቹ ሐዋርያት የሉም። እንደው እንደ ቅዱስ ዮሐንስ ወንጌላዊ አይነቱ ካልሆኑ በስተቀር ብዙዎቹ በሰይፍ እየተቆረጡ ደማቸው ዘር እየሆነ እኛን እያበቀለ እኛን እየተካ አልፈዋል እነሱ። ከ70 ዓመተ ምህረት ጀምሮ እስከ 160 ዓመተ ምህረት ገደማ ያለው ደግሞ ዘመነ ሐዋርያውያን አበው ይባላል። ዘመነ ምን? ሐዋርያውያን አበው፣ ተራማጆች፣ ሀጆች፣ አባቶች ማለት ነው። ሐዋርያውያን አበው ማለት ከሐዋርያት እግር ስር ተምረው፣ ከሐዋርያት እግር ስር ተምረው ከነሱ የተማሩትን ልክ እንደ ሐዋርያት ለዓለም እያሰሙ፣ እያሳወቁ፣ እያስረዱ ብዙዎችን ወደ መዳን የጠሩበት ዘመን ነው። ከሐዋርያት ቀጥለው የተነሱ እንደነ ቀሌምንጦስ ዘሮም፣ እንደነ አግናጢዎስ ምጥው ለአንበሳ፣ እንዲህ እንዲህ አይነቶቹ ሐዋርያውያን አበው ይባላሉ። ይሄ ዘመን የእነሱ ዘመን ይባላል። እነሱ የተሯሯጡበት ከስንት እስከ ስንት? ከ70 እስከ 160 ያለው ዘመን። በዚህ ውስጥ እንግዲህ ብዙ ሐዋርያን አበው ተነስተዋል። ከ160 እስከ 312 ዓመተ ምህረት ገደማ ያለው ደግሞ ዘመነ ሰማዕታት ይባላል። ምን? ዘመነ ሰማዕታት ይባላል። ብዙ ሰማዕታት፣ ብዙ ምስክሮች። ሰማዕት ማለት፣ ሰማዕታት ማለት ምስክሮች ማለት ነው። ስለ መንግሥተ ሰማያት ከክርስቶስ ተገልጾ ለሐዋርያት፣ ከሐዋርያት ወደ ሐዋርያውያን አበው ደርሶ ያንን ደግሞ እነሱ ለዓለም እየመሰከሩ ያን እውነት እየገለጹ እየገለጹ እያስረዱ የታረዱበት ዘመን፣ የተንገላቱበት ዘመን። ምንም ቢታረዱ ምንም ደማቸው ቢፈስ ግን የእግዚአብሔርን የማዳን ስራ ማንም ሳያቆመው ያየንበት ዘመን። እንደው ይልቁም እነሱ በታረዱ ደማቸው በፈሰሰ ቁጥር ደማቸው እንደ ዘር እንደ ዘር ሆኖ እጥፍ ክርስቲያኖችን እያበዛ ያየንበት ዘመን ይባላል። ከስንት እስከ ስንት? ከ160 እስከ 312 ያለው። በዚህ ዘመን መገባደጃ ከነበሩት ሰማዕታት መካከል ለምሳሌ አሁን ሰማዕቱ ፍጡነ ረድኤት የምንለው ማን ነው? ቅዱስ ጊዮርጊስ በ200 77 ዓመተ ምህረት ነው የተወለደው። በምድረ ፍልስጥኤም የተወለደው ከዞሮንቶስ ከቴዎብስታ። ይሄ ማለት እንግዲህ ዘመነ ሰማዕታት እየተገባደደ በነበረበት ዘመን ነው የተገኘው ማለት ነው። እና 20 ዓመት ሲሞላው ወደ ሰማዕትነት ሂዶ 7 ዓመት ስለ እግዚአብሔር መንግሥት የገለጠ፣ ያሳወቀ፣ ያስረዳ። ይሄ እንደ ወንጀል ሆኖበት ሶስት ጊዜ ተገድሎ ከሞት እየተነሳ በአራተኛው ወደ አምላኩ ያረገበት ዘመን ይሄ ዘመን ነው ማለት ነው። እነ ቅዱስ ቴዎድሮስ ምስራቃዊ፣ እነ ቅዱስ መርቆሬዎስ፣ እነ ቅድስት አርሴማ የነበሩት በዚህ ዘመን መገባደጃ ነው። በዚሁ የዘመነ ሰማዕታት መገባደጃ ላይ ከነበሩት ደግሞ ዛሬ የምናስባቸው በጽናታቸው በትዕግስታቸው የምናደንቃቸው እግዚአብሔርን በእነሱ ጽናት በእነሱ እምነት እንድናመሰግን ምክንያት የሆኑን ማንና ማን ማንና ማን ናቸው? እናቱ ቅድስት ኢየሉጣ፣ ልጇ ቅዱስ ቂርቆስ በ303 ገደማ ላይ ናቸው። እነዚህ እያለቀ ያ ዘመነ ሰማዕታት እየተገባደደ የነበረበት ዘመን እና በዚያ ዘመን ሮም ክርስቲያኖችን በብዙ መንገድ እየወነጀለች ስታሳድድ አምልኮተ ጣዖትን ለማስፋፋት አብያተ ክርስቲያናት በአዋጅ እንዲዘጉ ሐዋርያት የጻፏቸው ቅዱሳት መጻሕፍት እንዲቃጠሉ በአዋጅ ሮም ያወጀችበት ዘመን ክርስቶስን የሚጠራ ስለ ክርስቶስ የሚመሰክር ሁሉ የሚሰደድበት፣ የሚገረፍበት፣ የሚታሰርበት፣ የሚገደልበት ዘመን ነው። ያ ዘመን ይሄ ዘመነ ሰማዕታት የምንለው ይሄ ዘመን እንግዲህ በዚያ ዘመን ነው ከሮም ተነስታ ወደ ታናሽ እስያ ለመሰደድ ያበቃት ኢየሉጣን ይህ ዘመን ነው። እንግዲህ ሰማዕትነት በመሰደድም በመታሰርም በመገደልም ጭምር ነው የሚገለጠው። እግዚአብሔር ፈቅዶ መታሰር መልካም ነው። እግዚአብሔር ሲፈቅድ መሰየፍም መልካም ነው። እግዚአብሔር ካልፈቀደ ይሄን ደግሞ ተሰዶ ተሰዶ ወደ ሌላው አካባቢ መቆየት እና በዚህ ምክንያት እግዚአብሔርን ካዱ፣ ስለ ክርስቶስ አትመስክሩ ተብሎ አዋጅ ሲታወጅ ክርስቲያን ይሄንን አዋጅ ተቀብሎ መስሎ ለመኖር ሲከብደው ይመሰክራል፣ ይሰየፋል። አለያም አካባቢውን፣ ርስቱን፣ ጉልቱን፣ ሀብቱን፣ ንብረቱን፣ ስራውን ለቆ ክርስቶስን ይዞ ይሰደዳል። ርስቱ ይቅርብኝ፣ ኑሮው ይቅርብኝ፣ ስራው ይቅርብኝ፣ አንተን ጌታዬን ክርስቶስን ከማጣ ብሎ ክርስቶስን በልቡ ይዞ የሚሰደድ ክርስቲያን ነበር። በዚያ ዘመን ኢየሉጣ አንድ ልጇን ይዛ ወደ ታናሽ እስያ ወደ አንጌቤን አካባቢ ተሰደደች፣ ሄደች። እዛም ስትሄድ እስክንድሮስ የሚባል እንዲሁ አምልኮተ ጣዖትን የሚያሰፋ አብያተ ክርስቲያናት እንዲጠፉ የሚሰራ ሰው ገጥ ጠራ። ክርስቶስን እንዳጠራ እሱ ላቆመው የጣዖት ምስል እንድትሰግድ በይፋ ጠየቃት። አይ እኔ ራሳቸውን ለማያውቁ አንተ አዘህ አስቀርጸህ እንዲቀመጡ አድርገህ ለምታመልካቸው ለምታስመልካቸው አልሰግድም አልሰግድም አለች። እናት ማን? እናት ኢየሉጣ፣ ቅድስት ኢየሉጣ። እንዲያውም አለች በእውነት እኔ አልናገር ማንን ማምለክ እንዳለብን ለማን መስገድ እንዳለብን እንዲያው ሌላውን ተወውና የ3 ዓመቱ ልጄ ይንገረን፣ የ3 ዓመቱ ልጄ ይንገረን ማንን ማምለክ እንዳለብን። እንዲያው ሌላ ትልቅ ሰው፣ ሌላ ምሁር፣ ሌላ አዋቂ አልጠራም። በእውነት ለማን መስገድ እንደሚገባ፣ ማንን ማምለክ እንደሚገባ የኔ የ3 ዓመት ልጄ የሚናገረው ይበቃል አለች። እንዴት እንዳመነች አያችሁ? እምነቷን እኮ ነው የሚያሳየው። አምላክ እግዚአብሔር፣ አምላክ እግዚአብሔር በዚህ ሕፃን ላይ አድሮ ይመሰክርልኛል ብላ እኮ ነው እንጂ እኮ በእውነት አስተምራው አስገንዝበው አይደለም። ለዛ እድሜ አልበቃም። ቂርቆስ እንግዲህ የ3 ዓመት ልጅ ነው። እንደውም ሞልተን ነው እንጂ 2 ዓመት ከ9 ወሩ ነው ገና ይሄ ጉዳይ ሲፈጸም አለች። እና እንደተባለው ሕፃኑ ቂርቆስ ተጠርቶ በዛ መስፍን ቤት አንተ ሕፃን እኔ ላቆምኩት ምስል ስገድ፣ እናትህም እንድትሰግድ ምራ ተባለ። አይ አንሰ ኢይሰግድ ለአማልክቲከ እለ ኢይክሉ አድኅኖ ርእሶሙ አለው። አይ ራሳቸውን ማዳን ለማይችሉ ለጣዖቶችህ እኔ አልሰግድም አለ። የስንት ዓመት ልጅ? ሞልተን ነው እንጂ የ2 ዓመት ከ9 ወር ሕፃን። ራሳቸውን ማዳን ለማይችሉ ለጣዖቶችህ ለምስሎችህ አልሰግድም አለ። ከዛ በኋላ ንጉሱ ተበሳጨ፣ እስክንድሮስ ተበሳጨ። እና መቼም ክፉ ሰው እልህ ነው የሚገባው፣ አይማርም። አሁን የ3 ዓመት ሕፃን አንደበቱ ረቶ እንዲህ አይነት ሀሳብ አፍልቆ ሲናገር መደንገጥ አይሻልም? ይሄ ነገር ምንድን ነው ማለት አይገባም? ሰው በኃጢአት ከተለወሰ የቱንም ያህል ታምር ቢደረግ አይሰማም፣ አይሰማም። ከእግዚአብሔር ጋር እልህ የሚገባ ሰው ብዙ ምልክቶች ቢደረጉለትም አይመለስም። እግዚአብሔር ከዚህ ይሰውረን በእውነት። እና በዘመናችንም እግዚአብሔር ብዙ የሚያሳየን ምልክቶች ይኖራሉ። ልብ አንላቸውም፣ አንመለስባቸውም። እዛ በኋላ በትልቅ በርሜል ውሃ እንዲሞላ የተለያዩ የመንደድ የማንደድ አቅም ያላቸው የእጽዋት ዝርያዎች ተቆርጠው ተፈልጠው እንዲማገዱ እና ውሃው እንዲፈላ በዚያ ላይ ምንም ወንጀል ሳይኖርባቸው የፈጠራቸውን እግዚአብሔርን ማምለክ እንደ ወንጀል ተቆጥሮባቸው የተገኙት ቅድስት ኢየሉጣና ልጇ እዛ ውስጥ እንዲከተቱ ብያኔ ተበየነ፣ ውሳኔ ተወሰነ። እየሰማችሁ ነው። እንዲህ ሆነ፣ እንዲህ ሆነ በሰው ዘንድ፣ በእግዚአብሔር ዘንድ የሚሆነውን እናየዋለን። ሰው ግን እንዲህ ወሰነ። ጋኑ ውሃ ይሞላ፣ ጋኑ ውሃ ይሞላ፣ እንጨት በሳት አያይዘን እናግለው፣ ውሃው ይፍላ። እዛ ውስጥ አምላካችን እግዚአብሔር ነው ያሉ ሰዎች ይከተቱ፣ ይቃጠሉ፣ ይሙቱ አሉ። ሰዎች ይህን ወሰኑ። ክርስትና በዚህ መንገድ ነው የመጣው እና ኢየሉጣ ሕፃን ልጇ በሞት እንዲቀጡ ሲወሰን በጥይት ተመተው በሰይፍ ታርደው አይደለም፣ በፍላት ውሃ ተቃጥለው ተቃጥለው እንደ ባቄላ እዛው በስለው ነፍረው እንዲሞቱ ተወሰነ። በዚህ መሰረት እጽዋት ተሰበሰቡ። በርሚሉ ውሃ ሞልቶ ተጣደ። እንጨቶች ነደዱ። በርሚሉን አጋሉ። ውሃው ፈላ። ያቋቋሙ መምህር ማን ነው? ሕፃን ወእሙ የሚለውን ድምፃ ለጽሕፍት የሚለው ለማግኘት እስቲ በልልን።
ቃለ ሕይወት ያሰማልን። እንደው የበለጠ በጣዕመ ዜማውም የነበረው ታሪክ ቢገለጽ ጥሩ ነው ብዬ ነው። እንጨቶች ተሰበሰቡ፣ በርሜሉ ተጣደ፣ እሳቱ ነደደ፣ በርሜሉ ጋለ፣ ውሃው ፈላ። እና አሁን መምህሩ ያሉልን ሕፃን ወእሙ ፈጸሙ ገድሎሙ፣ ሕፃንና ሕፃኑ ቂርቆስ ለማለት ነው። እናቱ ኢየሉጣ ገድላቸውን ፈጸሙ፣ ጨረሱ ተልዕኳቸውን። እንዴት፣ በምን፣ ምን ታግሰው ለሚለው ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ ያ በበርሜል የነበረው ውሃ በእሳቱ ፈልቶ ድምፁ እንደ ክረምት ነጎድጓድ ነበር። ይህን ሳይፈሩ ይህን ድምፅ ታግሰው ወደ በርሜል ውሃ በመግባት ለማለት ነው። ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ገድላቸውን ፈጸሙ። ሊቃውንቱ ይህንን አይነት ጽንሰ ሐሳብ ነው ሲዘምሩ ያደሩት። በዚህ የእግዚአብሔርን ስራ ሲያደንቁ ነው ያደሩት። የሰማዕታቱን መንፈሳዊ ጭካኔ ሲያደንቁ ነው ያደሩት እንጂ እየዘፈኑ እንዳይመስለን፣ ሌላ ተራ ነገር እያዜሙ እንዳይመስለን። በዚህ ነገር እግዚአብሔር በቅዱሳኑ አድሮ የሰራውን ስራ በግዕዝ ቋንቋ ከሰማይ በመጣልን ዜማ፣ በመላእክት ዜማ ነው ሲሉ ያደሩት። እና አሁን እንደሰማነው እሳቱ ነደደ፣ ውሃው ፈላ። ከዚያ ውስጥ እናትና ልጅ ይጣሉ ተብሎ ተወስኗልና ይዘዋቸው ሄዱ። ውሃው ይዘላል፣ እየፈላ ይዘላል። ድምፁ በቃ እንደ ክረምት ነጎድጓድ ነው የሚሰማው። እና በዚህ ጊዜ እናት ፈራች። እዚህ ውስጥ ልጅን ይዞ መግባት አይከብድም? አይከብድም? ብቻን መግባት ይሻላል እኮ። እናት የ3 ዓመት ልጇን እንደያዘች እዚህ ከሚፈላው ውሃ ውስጥ ግቢ ስትባል እንዴት አያስፈራም? አያስፈራም? ያስፈራል። ልጅ ይዞ እሳት ውስጥ መጣል፣ ልጅ ይዞ ፍላት ውሃ ውስጥ፣ ከፈላ ውሃ ውስጥ መግባት ከባድ አይደል? ፈራች፣ ደነገጠች፣ ታወከች። እና ሕፃኑ እግዚአብሔር ማስተዋልን ሰጥቶታልና እናቱ ስትፈራ አየ። ጥብኢኬ እም፣ እናት ሆይ ጨክኝ፣ አይዞሽ፣ ጨክኝ፣ ጨክኝ። እምዝ ዳግመ ኢንመውት ሞተ፣ ከዚህ በኋላ እኮ ዳግም ሞት የለም እናቴ፣ እንጨክን። ከዚህ በኋላ ሌላ ሞት የለም። ትልቁ ሞት የነፍስ ሞት ነው፣ የስጋ ሞት አይደለም። በዚህ በእሳቱ ብንቃጠል ስጋና ነፍስ ናቸው የሚለያዩ። ነፍስ አትሞትም። ነፍስ ሞተች የሚባለው ወደ ሲኦል ወደ ገሃነም የሚያስኬዳትን ስራ ስትሰራ ነው። እንደዚህ አይነት ሞት የለብንም እኔና አንቺ። ይሄ ብቻ የስጋ ሞት ነው። ቻይ አለ። ደግሞም እግዚአብሔር የወሰነውን ዛሬ አናውቅም፣ እንዳንሞትም ሊያደርግ ይችላል። ማለት እግዚአብሔር ሲፈቅድ በእሳቱ በስለቱ እንድንሞት ይወስን። ካልፈለገ ግን እሳት አይገልም፣ ካልፈለገ ግን የፈላ ውሃ አይገልም አለና ከብሉይ ኪዳን ብዙ ጥቅሶችን አመጣ። ወይ እግዚአብሔር መንፈስ ቅዱስ ለዚህ ሕፃን ምኑን ገለጠው እናንተ? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን፣ አዛርያን፣ ሚሳኤልን ያዳናቸውን ያድነናል፣ ያድነናል። ብንሞትም ሰማዕትነት ነው። አይ ገና መቆየት አለባችሁ ካለም ደግሞ ይችላል። አናንያን፣ አዛርያን፣ ሚሳኤልን እንዳዳነ ያድነናል። ይሄ ማለት እንግዲህ ቅድመ ልደተ ክርስቶስ በ605 ባቢሎናውያን፣ የአሁኑ ኢራቅ ማለት ነው። ኢራቃውያን እስራኤልን ወረው ንጉሳውያን ቤተሰቦችን ማርከው ሲወስዱ ከተማረኩት ንጉሳውያን ቤተሰቦች መካከል ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉ ናቸው። እና በስደት ዓለም በባቢሎን እያሉ በአንድ ወቅት ልክ እንደ እስክንድሮስ ናቡከደነጾር 60 ክንድ ቁመት ያለው፣ 6 ክንድ ወርድ ያለው ጣዖት ዱራ በሚባል ሜዳ ላይ አሰራና ስገዷል። በቤተ መንግስት ሰልጥነው ከሚሰሩ ታታሪ ሰራተኞች መካከል እኒህ ሶስት ወጣቶች ወንድማቸው እንትን ዳንኤል ነው። አይሰርቁ፣ ጊዜ አያባክኑ፣ ገንዘብ አያባክኑ፣ ፍትህ አያጓድሉ፣ ሁሉም በእኩልነት የሚያገለግሉ ናቸው። በምንም ተወንጅለው አይታወቅም። እንዲወነጀሉ የተፈለገው ግን ከአምላካቸው ጋር የሚያጋጭ ስራ በማምጣት ነው። ጣዖት እናቁም አቁም፣ ያን ጊዜ እኒህ ሰዎች አንሰግድም ይላሉ፣ ይገደላሉ፣ ይወገዳሉ ብሎ ክፉ ሰው መከረ። ያ ተደረገ። ጣዖቱ ተተከለ፣ ቆመ። ለዚያ ጣዖት የሚሰገድበት መርሃ ግብር ተዘጋጀ፣ የምርቃት በዓል የሚመስል። ሁሉም ባለስልጣናት፣ ሁሉም የበዓሉ ታዳሚዎች የሚሰጥ ምልክት አለ። ያ ሲሰጥ ሁሉም እንዲሰግድ ለጣዖቱ ተወሰነ። በዚህ ጊዜ እንደተባለው ስግደት እንዲከናወን የሚያስደርጉ ምልክቶች ሲደረጉ ሁሉም ሰገደ። ሶስት ወጣቶች ግን ግትር ብለው ቀሩ። አንሰግድም፣ እግዚአብሔር አለ የሚሰገድለት፣ የሚመለከው ሌላ ነው አሉ። ይህን ለናቡከደነጾር ነገሩት። አናንያ፣ አዛርያ፣ ሚሳኤል እውነት ነው አንሰግድም አላችሁ? ይህን ካላችሁ ከእጄ ማን ያድናችኋል? ማን ነው የሚያድናችሁ አላቸው። አፉን ሞልቶ ማን ነው የሚያድናችሁ አላቸው። አይ በዚህስ ምንም ልንመልስልህ አንችልም። ማለት ትገለናለህ፣ ታጠፋናለህ፣ ከምታጠፋን እንስገድ አንልህም። ሀሎ አምላክነ ውስተ ሰማይ ዘንሕነ ናመልክ ውእቱ ያድኅነነ እምእዴከ ወእምእቶነ እሳት ዘይነድድ። የምናመልከው አምላካችን በሰማይ አለ፣ እሱ ከእጅህና ከሚነደው እሳት ያድነናል። ደስ አይልም? ያድነናል። ከዛ በኋላ ተቆጣ። የእሱ በእሳት ነው። እሳት አነደደ። እዛ ውስጥ እንዲወረወሩ ወሰነ። ተወረወሩ። እነሱን የወረወሯቸው ወታደሮች በወላፈኑ ሞቱ። አናንያ፣ አዛርያ፣ ሚሳኤል ግን እሳቱ ውስጥ ተከተው እሳትና ሰው ተስማምተው በአንድ ላይ ተቀመጡ። እሳቱም ሳይጠፋ ሰዎቹ እሳቱን ሳያጠፉት እሳቱም ሰዎቹን ሳያጠፋ ሰውና እሳት ተቀላቅለው ግን እንደ ውሃ ቀዘቀዘ። ይሄ በብሉይ ኪዳን ይሄ እንግዲህ ባቢሎን በነበሩበት በ70 ዓመቱ ውስጥ የስደት ዘመን ውስጥ ነው የሆነው። ይህ ሕፃን ምን ይጠቅሳል? እነዚህ ሰዎች አናንያን፣ አዛርያን፣ ሚሳኤልን ያዳናቸው እኛንም ያድነናል አለ። እግዚአብሔር መንፈስ ቅዱስ እንዴት አድርጎ ይህን ሕፃን ተጠቀመበት። ለዚህ ነው ዛሬ ከአዋቂዎቹ ከነ እስክንድሮስ፣ ከአዋቂዎቹ አዋቂዎች ነን ከሚሉ ከነ ዲዮቅልጥያኖስ፣ ከነ መክስሚያኖስ የመዳንን ምስጢር ሰውረህ ለዚህ ሕፃን ለቅዱስ ቂርቆስ ይህን ገልጠሃልና የሰማይና የምድር ጌታ ሆይ ምን እንበልህ እንበለው፣ ምን እንበልህ እንበለው፣ እናመስግንህ በሉት። ይሄው ነው የሰማዕታቱ ግብ፣ አምላካቸውን ማስመስገን ነው። አምላካቸውን ማስመስገን ነው። ይሄው ቂርቆስ አምላኩን ይሄው አስመሰገነው እና ይሄን ጠቀሰ። በኋለኛው ደግሞ ዳንኤል እንዲሁ በእምነት የተነሳ ለተራቡ አንበሶች ተወርውሮ ነበር ወደ አንበሶች ጉድጓድ። አንበሶቹ የቱንም ያህል ቢርባቸውም ዳንኤልን መብላት አልፈለጉም። በእውነት እሳቱም ያውቃል እኮ እውነተኛን ሰው፣ አንበሳውም ያውቃል እኮ እውነተኛን ሰው። ከነናቡከደነጾር ተሽሎ እሳቱ አይ እኒህ ሰዎች አላጠፉም አልበላቸውም አለ። ከነዳሪዎስ ተሽለው አንበሶቹ ኧረ ዳንኤልን አንበላም፣ መልካም ሰው ነው፣ የፈጣሪ የእግዚአብሔር ሰው ነው አሉ። እግዚአብሔር ቀናችን ካልደረሰ እንዲህ ነው ጥበቃው፣ እንዲህ ነው ጥበቃው። አንዳችን በአንዳችን ከቀጠርን ለማጥፋት ካቀድን ብዙ ጊዜያችን ነበር። ግን እግዚአብሔር ስላላቀደ፣ እግዚአብሔር ስላልወሰነ በሞት የወሰንባቸው እንድንገድል ያቀድንባቸው ሰዎች በሕይወት አሉ። ያቀዱብን ብዙ ሰዎች አሉ፣ ይኸው በሕይወት አሉ። ጠባቂያችን እግዚአብሔር እንዲህ ነው። ስለዚህ ይሄ ሕፃን ይህንንም ሰው አነሳ። ይሄ ሁሉ አለ እናቴ ጨክኝ አለ። ቢሆንም እናቱ ፈራች። ከዛ ቀጥሎ ምን አለ? አይ አምላኬ አምላኬ እናቴ እንዲሁና ወደኋላ የምትመለስ ከሆነች ከዛ ከሕይወት መጽሐፍ ከሕይወት መዝገብ የኔን ስም ፋቀዋል። ይሄ እንደነ ሙሴ ማለት እኮ ነው። ሙሴ እስራኤል ሲያስቸግሩት፣ እስራኤል ሲበድሉ እግዚአብሔር እስራኤልን ላጥፋ ሲል አይ እስራኤልን ከምታጠፋ እኔን ከሕይወት መጽሐፍ ፋቀኛል፣ የኔን ስም ፋቀዋል። ልክ ይህ ሕፃንም እናቴ አብራኝ የሰማዕትነቱን የገድሉን ስራ የማትፈጽም ከሆነ፣ ይህን ጥሪ የማታከብረው ከሆነ፣ ፈርታ ወደኋላ የምትል ከሆነ አምላኬ ሆይ ፈጣሪ ሆይ እኔን ከሕይወት መጽሐፍ ስሜን ፋቀው። እንዴት መሬቱን አቃጥሉ ፍሬውን ግን ባርኩ ሰብስቡ ይባላል ወይ አለ። መሬቱ ከተቃጠለ ፍሬው መቃጠሉ እንዴት ይቀራል? እኔን ያስገኘችኝ መሬቷ እናቴ እየጠፋች እኔ ፍሬው እንዴት ተርፋለሁ? ግንዱን አቃጥሉ ቅጠሉን አድኑ ይባላል ወይ? አላያችሁት? ወደ አምላኩ ሲያቀርብ እኮ ነው። ግንዱ ከተቃጠለ ቅርንጫፉ እንዴት ይቀራል? እኔን ያስገኘች ግንዷ እናቴ ከጠፋች እኔ ቅጠሉ ለምን እቀራለሁ? አልቀርም። ስለዚህ ይህንን የፍርሃት መንፈስ ከእናቴ ያረቀው አለ። እግዚአብሔር እንዲህ አይነት ልጅ ይስጣችሁ ይስጠን። በእውነት እንዲህ ያለ እየጎተተ ወደ እሳት ይዟት ይሄዳል። ይሄን ሲናገር ያ የፍርሃት መንፈስ ከሷ ሸሸ፣ ተወገደ። ምን አለች? ልጄ ልጄ ስትሆን ዛሬ አባት ሆንከኝ አለች። ልጄ ስትሆን አባት ሆንከኝ። ይህን ስትናገር ያ የሚፈላው ውሃ በቃ ከገደል ስር እንደሚፈልቅ ቀዝቃዛ ሆኖ ታየኝ አለች። ይህም ብለው ተያይዘው ወደ በርሚሉ ሄዱ፣ ወደ ፈላው ውሃ ሄዱ። ብድግ አድርገው እናትንም ልጅንም ወረወሯቸው። ሰው ይሄን አደረገ፣ ሰው ይሄን ሰራ፣ ሰው ይሄን አደረገ።
እግዚአብሔር በቃ ጨረሰ፣ እንግዲህ ከዚህ በኋላ አቅም የለው እና በመከራ እንዳንያዝ ያደርጋል። መከራው ውስጥ እንድንቀላቀልም ያደርጋል። በመከራው እንዳንጠፋ ደግሞ ማድረግ አይችልም? አይችልም ወይ? እንድንታመም ያደርጋል። ህመሙን እንድንቋቋመው ማድረግ አይችልም? አይችልም? ይችላል። ይህን ነው ማሰቢያ። እግዚአብሔር እስከዚህ ድረስ አይደለም አቅሙ። ይሄው ሰው ወሰነ። ያላጠፋ ሕፃን፣ ያላጠፋች እናት እንደው በፈላ ውሃ ይቀጡ ብሎ ሰው ወሰነ ወሰነ። ውሳኔውን ለማስፈጸምም ተወረወሩ፣ ተጣሉ። እግዚአብሔር ምን ወስኖ ይሆን? የሰውስ አለቀ። ሰው የጨረሰብን ማለት እንድንጠፋ እንዳንኖር ቢቋጭ እግዚአብሔር ካልቋጨ አይዟችሁ እኛ እንጠፋለን። አሁን ብዙዎቻችን እንጠፋ ይሆን ወይ፣ እነገሌ ዛቱ፣ ቁጥራችን አነሰ፣ ወዘተ ወዘተ እንላለን አይደለም? የክርስቲያኖች አባባል መሆን የለበትም። እግዚአብሔር ከኛ የሚሸሽበትን ስራ ብቻ አንስራ። እግዚአብሔር እኛን የሚጠላበትን ስራ አንስራ። እግዚአብሔር የሚወደውን እየሰራን፣ እግዚአብሔር የሚወደውን እየኖርን ብዙ ዛቻ ቢኖር ይሄ አያስፈራችሁ። የአናንያ፣ የአዛርያ፣ የሚሳኤል አምላክ ያድነናል እንዳለው ሕፃኑ ተወረወሩ። ሲወረወሩ ይሄ ፈጣን መልአክ አናንያ፣ አዛርያ፣ ሚሳኤል ወደ እሳት በተጣሉ ጊዜ ከሰማይ ተልኮ አራተኛ ሆኖ በእሳቱ መካከል ቆሞ እሳቱን ያበረደው፣ እሳቱን ያቀዘቀዘው ቅዱስ ገብርኤል ወደ በርሜሉም ውሃ መጣና አቀዘቀዘው። የምናመልከው አምላካችን ይሄ እኮ ነው። ይሄ እኮ ነው ምእመናን፣ የእኛ አምላክ እኮ ይሄ እኮ ነው። ገብርኤል ማለት እኮ እንዲህ እኮ ነው። እንዲህ የሚላክ እኮ ነው። እኛ እንደ አናንያ፣ እኛ እንደ አዛርያ፣ እኛ እንደ ሚሳኤል ሁነን እንገኝ እንጂ፣ እኛ እንደ ቅድስት ኢየሉጣ፣ እንደ ቅዱስ ቂርቆስ ሁነን ታምነን እንገኝ እንጂ፣ ክፉ ሰርተን አንታሰር እንጂ፣ ክፉ ሰርተን አይፈረድብን እንጂ፣ በጎ እየሰራን በበጎ ስራችን የቀና ሰይጣን ቢያስፈርድ ቢያስወስን እግዚአብሔር ውሳኔውን መሻር ይችላል። የምናመልከው አምላካችን ይሄ ነው። ይሄ ነው በቅዱሳኑ ላይ አድሮ ስራ የሰራው። ስለዚህ በእውነት በቅዱስ ቂርቆስ በቅድስት ኢየሉጣ ላይ አድሮ ይህን ያደረገ፣ ከሚነደው እሳት ከፈላው ውሃ እንዲህ መታደግ የሚችለው አምላካችን እግዚአብሔር ይክበር ይመስገን፣ ይክበር ይመስገን። ለዚህ ተሰበሰብን፣ ለዚህ ተሰበሰብን። መሰብሰባችን ልክ አይደል? እናድንቀው እንጂ። የሰማዕታት በዓል የሚታሰበው እኮ ለዚህ እኮ ነው። ይኸውላችሁ ክርስትና የሚጠነክረው ይሄ እኮ ነው። እግዚአብሔር በዘመነ ሐዋርያውያን አበው፣ እግዚአብሔር በዘመነ ሐዋርያት፣ እግዚአብሔር በዘመነ ሰማዕታት የሰራው ምን ነበር ብሎ እኮ ታሪክን መዳሰስ ጥሩ እኮ ነው። እግዚአብሔር በዘመነ ሰማዕታት በቅዱስ ጊዮርጊስ ላይ አድሮ ምን ሰራ? በቅድስት አርሴማ ላይ አድሮ ምን ሰራ? በቅዱስ ኢየሉጣ፣ በቅዱስ ቂርቆስ አድሮ ምን ሰራ ብሎ ወደኋላ ተመልሶ የታሪክ መዝገብን ማገላበጥ አያጠነክርም? አያበረታም? ለዚህ ነው የሰማዕታት በዓል፣ የሐዋርያት በዓል፣ የመላእክት በዓል እንዲከበር የተፈለገው እግዚአብሔርን ለመሸሸግ እንዳይመስላችሁ። እግዚአብሔርን ሊጋርዱብን አይደለም እኮ። እግዚአብሔርን የበለጠ እንዴት እንደምንወደው፣ እንዴት እንደምናውቀው ታሪካቸው ስለሚያስተምር እኮ ነው። አይደል እንዴ? የቂርቆስ ታሪክ አያስተምርም? የኢየሉጣ ታሪክ አያስተምርም? እግዚአብሔርን የበለጠ እንድንወደው እንድናመልከው አያደርግም? ስለዚህ የሰማዕታቱ በዓል የሚከበረው ለዚህ እኮ ነው። ማን አስተማረን ዛሬ? ማን አስተማረን? እግዚአብሔር የሰራባቸው ሰዎች አስተማሩን እኮ። እግዚአብሔርማ እግዚአብሔር ነው። ማን አስተማረን? ከታች የ3 ዓመት ሕፃን አስተማረን። የ3 ዓመት ሕፃንን እየመራች ወደ ፈላ ውሃ የተጣለችው ማን አስተማረችን? ኢየሉጣ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ስለ እግዚአብሔር ያስተማሯችሁን ዋኖቻችሁን ማለት የሃይማኖት ጀግኖቻችሁን፣ የሃይማኖት አርበኞቻችሁን አስቡ፣ አስተውሉ ማለቱ እኮ ነው። ወተመሰሉ በሃይማኖቶሙ ወእንዘ ትሬእዩ ሠናየ ግዕዞሙ ተመሰሉ በሃይማኖቶሙ። በጎ ጠባያቸውን፣ በጎ ስራቸውን እየተመለከታችሁ በሃይማኖት ምን በሏቸው? ምሰሏቸው። ስለዚህ እንምሰላቸው። ቅዱስ ቂርቆስን እምነቱን እያየን፣ ቅድስት ኢየሉጣን እምነታቸውን እያየን እንምሰላቸው፣ እንከተላቸው። መዳረሻው የነሱ ክርስቶስ ነውና ይመሩናል ወደሱ። ስለዚህ በሃይማኖት እንጽና ምእመናን። ብዙ መከራዎች ቢበዙ አይዟችሁ፣ ከመከራዎች በላይ፣ ከሚያስፈሩ ከሚያስደነግጡ በላይ የሚታደግ አምላክ አለ። የአናንያ፣ የአዛርያ፣ የሚሳኤል፣ የቅዱስ ቂርቆስ፣ የቅድስት ኢየሉጣ አምላክ የማን አምላክ ነው? የማን አምላክ ነው? የእኛም ነው። በቅዱስ ቂርቆስ ዘመን የነበረ፣ በቅድስት ኢየሉጣ ዘመን የነበረ አሁን የሌለ እንዳይመስላችሁ። አንተ ዘአሜሃ ወአንተ ዘይእዜ ነው። የዛን ጊዜው አንተ ነህ፣ የዛሬውም አንተ ነህ። አንተ ዘእሙንቱ ወአንተ ዘለነ፣ የእነሱም አንተ ነህ፣ የእኛም አንተ ነህ አይደል የምንለው? ሰለስቱ ምዕት አባቶቻችን እንዲህ ነው እኮ ያሉ። የሐዋርያትን ዘመን እያሰቡ በሐዋርያት ዘመን የነበርከው የዛ ዘመን አምላክ የዚህም ዘመን አምላክ አንተ ነህ፣ የማትለወጥ የማትሻር የሐዋርያት አምላክ የእኛም አምላክ አንተ ነህ። አይደል እንዴ ምእመናን? የእኛም አምላክ የቂርቆስም አምላክ አንድ ነው። ስለዚህ ያድነናል። ይሄ መከራ ዘመን ያልፋል። አይዟችሁ፣ ወደ እግዚአብሔር ምልስ እንበል ብቻ፣ ወደ እግዚአብሔር እንጠጋ ብቻ፣ ያድነናል ብለን ቁርጥ ብለን እንመነው፣ እንጸልይ ወደ እሱ። እግዚአብሔር ከእኛ ጋር ይሁን። ወስብሐት ለእግዚአብሔር።